ሰላምና ጤናን የምመኝላችሁ ውድ የዩቲዩብ ቻናሌ ተከታታዮች እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬ ቆይታችን ይዤላችሁ የቀረብኩት የመድኃኒት ርዕስ እንግዲህ ስለ albendazole ስለሚባለው መድኃኒት ነው። ይህ መድኃኒት በብዛት ከሚሰጡ የጸረ ትላትል መድኃኒቶች መካከል አንዱ ነው። ስለዚህ መድኃኒት እንግዲህ ሰምተው ሊሆን ይችላል፣ ለሰው ሲሰጥ አይተው ሊሆን ይችላል፣ ወይም ራስዎት ወስደው ሊሆን ይችላሉ እና ስለዚህ መድኃኒት ከሀ እስከ ፐ ማወቅ አለባችሁ ብዬ የምገምተውን ነገር በሙሉ በዚህ ቪዲዮ አካትቻለሁ። እስከ ፍጻሜ ድረስ አብራችሁኝ ተከታተሉኝ። ስለ albendazole ስናነሳ እንግዲህ ቅድም እንዳልነው albendazole እንግዲህ ብዙ ተግባራትን የሚያከናውን የጸረ ትላትል መድኃኒት ነው። ብዙ ትላትሎችን የሚያጠፋ፣ የሆድ ትላትሎችን የሚያጠፋ የመድኃኒት አይነት ነው ማለት ነው። ይህ መድኃኒት እንግዲህ በዋነኛነት በሰውነታችን ላይ ጥገኛ ሆነው የሚገኙ ትላትሎችን ከሆዳችን የሚያስወግድ የመድኃኒት አይነት ነው ማለት ነው። ስለዚህ መድኃኒት እንግዲህ pharmacology ውን ስናነሳ albendazole የሚባለው መድኃኒት እንግዲህ በሰውነት ውስጥ አንዴ ከተወሰደ በኋላ ከ8 እስከ 12 ሰዓታት ይቆያል። ብዙ ጊዜ እንግዲህ ሳይንቲስቶች እና ተመራማሪዎች የሚናገሩት ነገር ቢኖር ስለ albendazole እንግዲህ ብዙውን ጊዜ ከምግብ ጋር መወሰድ አለበት ነው የሚሉት። ብዙ ጊዜ እነዚህ ቅባት ያላቸው ምግቦች ከአንድ ላይ የሚወሰድ ከሆነ የመስራት እድሉና በደንብ ስራውን እንዲሰራ ያደርጋል ማለት ነው። በዋነኛነት ወደ ዋና ወደሚሰራበት መልክ የሚቀየረው እንግዲህ በጉበት መልክ ነው፣ በጉበት ውስጥ ነው ማለት ነው። ይህ ከተቀየረ በኋላ፣ ስራውን ከሰራ በኋላ እንግዲህ ከሰውነታችን የሚወገደው በሰገራ ወይም በሐሞት አማካኝነት ነው ማለት ነው። ስለዚህ ለዛ ነው ቅባት ያላቸው ምግቦችን አንድ ላይ ቢመገቡ ቶሎ ስራውን ሰርቶ ቶሎ እንዲወገድ ያደርጋሉ ማለት ነው። ስለዚህ ይህንን ስለ albendazole ማለት ይቻላል ማለት ነው። Pharmacology ው እንዴት አድርጎ ነው albendazole እነዚህ ጸረ ትላትሎችን የሚገለው ወይም ትላትሎችን ከሰውነት የሚያስወግደው ብለን ስናይ እንግዲህ እነዚህ cytoplasmic microtubules የሚባሉ የሴሎች ወይም የህዋሶች ክፍሎች አሉ። እነዚህ እንግዲህ microtubule ኦች ማለት ነው። እነዚህ microtubule ኦች የህዋሶች ቅርጾቻቸውን እንዲጠብቁና በትክክል እንዲሰሩ ያደርጋሉ። እነዚህ microtubule ኦች ማለት ነው። እነዚህ microtubule ኦችን በማስወገድ እንግዲህ ህዋሶች ቅርጾቻቸውን እንዲያጡና ወዲያው ለጥቃት የተጋለጡ እንዲሆኑ በማድረግ እንዲሞቱ ያደርጋሉ ማለት ነው። ይህ አንድ የ albendazole የትላትሎችን የሚገልበት አንደኛው መንገድ ነው። ሌላኛው ደግሞ ወደ ህዋሶቻቸው፣ ወደ ትሎች ህዋሶች ወይም እነዚህ ሴሎች ግሉኮስን እንዳይገባና በኃይል እንዳያገኙ በማድረግ ለነዚህ ትላትሎች ውድቀትና ሞት ያደርጋሉ፣ እንዲሞቱ ያደርጋሉ ማለት ነው። ስለዚህ በእነዚህ ሁለት መንገዶች albendazole የጸረ ትላትል activity ውን ወይም ስራውን ያከናውናል ማለት ነው። ሌላኛው ደግሞ ከጥቅሞቹ ስናነሳ ምን አይነት የአንጀት ትላትሎች ላይ ያገለግላሉ፣ ምን አይነት ትላትሎችን ይገላሉ ብለን ስናነሳ አንደኛ የወስፋት ትል ነው ወይም ascaris የምንለው እዚህ ምስል ላይ የምታዩትን ይመስላል። Ascaris የምንለው የሆድ ትላትል። ሌላኛው ደግሞ የኮሶ ትል ነው። ይሄ እንግዲህ የኮሶ ትል በእንትን የሚመጣ ነው። የጥሬ ስጋ የሁለቱንም የአሳማ ስጋንም ወይም የበሬ ስጋንም በሚመገቡበት ጊዜ የሚከሰት የትል አይነት ነው። ይሄ ኮሶ ትል ወይም tapeworm የምንለው እነሱንም ለመግደል የምንጠቀመው መድኃኒት ነው ማለት ነው albendazole። ሌላኛው ደግሞ እንደዚህ አይነት ምስል ያለው hookworm የምንለው አለ። እነዚህ hookworm ኦች እንግዲህ በብዛት በአንጀቶቻችን ላይ በመለጠፍ፣ ከአንጀቶቻችን ግድግዳዎች ላይ በመለጠፍ እንግዲህ ደምን ይወስዳሉ። ከሆዳችን nutrient ኦችን ወይም እነዚህ ምግቦችን በመውሰድ በተለይ ህጻናት እንዲቀነጭሩ ያደርጋል። ለደም ማነስ እንድንጋለጥ ያደርጋሉ ማለት ነው። ለእነሱም የሆድ ትላትሎች መፍትሄ ነው ማለት ነው albendazole። ሌላኛው እነዚህ trichuriasis የምንላቸው ወይም whipworm የምንላቸው አይነት የሆድ ትላትሎች አሉ። እነዚህ ጅራፍ የሚመስል ቅርጽ ያላቸው፣ እዚህ ምስል ላይ እንደምታዩት ጅራፍ የሚመስል ቅርጽ ያላቸው የሆድ ትላትሎች ናቸው። ለእነዚህም መድኃኒት ይሆናል ማለት ነው albendazole። እነዚህ እንግዲህ ብዙ ጊዜ አንዳንዴ በህፃናት ላይ የፊንጢጣ እንትን ማለትን መውጣትን ወደ ውጪ ያስከትላሉ ማለት ነው። ሌላኛው ደግሞ እነዚህ enterobiasis የምንላቸው ወይም pinworm የምንላቸው ናቸው። ብዙ ጊዜ ህጻናት ፊንጢጣዎች አካባቢ ማታ ማታ ላይ ነው በተለይ የሚወጡት። እነዚህ pinworm የምንላቸው በሚወጡበት ጊዜ እንግዲህ ህጻናት ብዙ ጊዜ ማታ ማታ ፊንጢጣ አካባቢያቸው ላይ ያሳክካቸዋል። ለእነዚህም ትላትሎች መፍትሄ የሆነ የጸረ ትላትል መድኃኒት ነው ማለት ነው albendazole። ሌላኛው ደግሞ እንግዲህ ከአንጀት በተረፈ ደግሞ በ tissue ዎች ውስጥ በሰውነታችን ሌሎች ክፍሎች ውስጥ የሚገኙ ትላትሎችን ለማከም ይረዳል። እነዚህ neurocysticercosis የምንለው ማለት ነው። ይህ እንግዲህ የ tapeworm አይነት ነው። ይህ እንግዲህ በአሳማ ስጋ ምክንያት የሚከሰት የ tissue ትላትል በሽታ ነው ማለት ነው። ስለዚህ ለእነዚህም እንደ መፍትሄ ያገለግላል ማለት ነው albendazole የምንለው። ስለዚህ እነዚህን ሁሉ ትላትሎችን ለማከም የምንጠቀምበት በጣም ፈውስ ወዲያው የሚያስገኝ የሆድ ትላትል መድኃኒት ነው ማለት ነው። እንግዲህ አዘገጃጀቱን ስናይ እንግዲህ በሁለት መልክ በኪኒን መልክ እና በሽሮፕ መልክ ይገኛል። በኪኒን መልክ የሚገኘው ወይ በ200 ሚሊግራም ሊገኝ ይችላል፣ ወይ በ400 ሚሊግራም ሊገኝ ይችላል። በሽሮፕ መልክ እንግዲህ ለትናንሽ ህጻናት ልንሰጣቸው የምንችለው በሽሮፕ መልክ 200 ሚሊግራም በ5 ml ውስጥ preparation ልናገኘው እንችላለን ማለት ነው። ሙሉ bottle ኡ 10 ml ሊሆን ይችላል፣ 10 ሚሊ ሊትር ሊሆን ይችላል። ግን preparation ኑ በውስጡ እንግዲህ በ5ቱ ሚሊ ሊትር ውስጥ 200 ሚሊግራም የሆነ albendazole ን የያዘ የመድኃኒት ሽሮፕ preparation አለ ማለት ነው። ስለዚህ በእነዚህ በሁለት preparation ተዘጋጅቶ የሚቀርብ የሆድ ትላትል መድኃኒት ነው ማለት ነው albendazole። ሌላ እንግዲህ እንዴት ነው የምንሰጠው ስንል አሰጣጡ እንግዲህ ለአንጀት ትላትል ከሆነ የምንሰጠው ለአዋቂዎችና ለልጆች፣ ለአዋቂዎች ወይም ልጆች ደግሞ ከ2 ዓመት በላይ ለሆኑ ልጆች 400 ሚሊግራም አንድ ጊዜ ብቻ ልንሰጠው እንችላለን። ለአንጀት ትላትሎችን ለማከም። እንደገናም ደግሞ ከ2 ዓመት በታች የሆኑ ልጆች ከሆኑ 200 ሚሊግራም አንድ ጊዜ ብቻ የሚወሰድ ልንሰጥ እንችላለን ማለት ነው። ሌላኛው እንግዲህ በ neurocysticercosis የሆነ ከሆነ ደግሞ የ tissue ትላትል ከሆነ ደግሞ በኪሏቸው ታስቦ 15 ሚሊግራም በኪሏቸው አብዝተን በቀን ልንሰጥ እንችላለን ማለት ነው። ወይ በሁለቴ ከፍለነው ልንሰጥ እንችላለን። ያም እንግዲህ ለብዙ ቀናት ነው የሚሰጠው። ከ8 እስከ 30 ቀናት ሊሰጥ ይችላል ማለት ነው። በቀን እንግዲህ ከፍተኛ መጠን ሊሰጥ የሚችለው 800 ሚሊግራም ነው በቀን የሚሰጠው ማለት ነው። ስለዚህ ይህ የአሰጣጡ ሁኔታ ነው ማለት ነው albendazole። እንግዲህ የጎንዮሽ ጉዳቱ ምንድን ነው የሚለውን ስናይ እንግዲህ albendazole ብዙ ጊዜ safe ነው ተብሎ የሚገመት የጸረ ትላትል መድኃኒት ነው። ግን አንዳንዴ የጎንዮሽ ጉዳቶችም ሊኖሩት ይችላሉ ማለት ነው። ምንም የጎንዮሽ ጉዳት የሌለው መድኃኒት የለም። ግን ትንሽ የጎንዮሽ ጉዳቶች ያሏቸው መድኃኒቶች አሉ ማለት ነው። ስለዚህ የ albendazole የጎንዮሽ ጉዳት የተለመደው እንግዲህ የሆድ ህመም ሊሆን ይችላል፣ የማቅለሽለሽ የማስታወክ ስሜቶች ሊሆኑ ይችላሉ፣ የራስ ማዞር ሊሆን ይችላል፣ ወይም ራስ ምታት ስሜት ሊሆን ይችላሉ። አልፎ አልፎ ግን የጉበት በጣም rarely የጉበት ጉዳት ሊያስከትል ይችላል ማለት ነው። ለምንድን ነው? ብዙ ጊዜ ቅድም እንዳልነው እንግዲህ albendazole ከሰውነት የሚወገደው እንደገናም ደግሞ ወደ active form ኡ የሚቀየረው liver ውስጥ ነው ወይም ጉበት ውስጥ ነው ብለናል። ስለዚህ metabolic ኩም እንትን የሚባለው liver ውስጥ እስከሆነ ድረስ ጉበትን ከሌሎች መድኃኒቶች ጋር አንድ ላይ ሲሰጥ ወይም አንድ የተጎዳ ጉበት ካለ ደግሞ በእሱ ላይ በሚሰጥበት ጊዜ ጉበትን ይባስ ሊጎዳ ይችላል ማለት ነው። ስለዚህ ብዙ ጊዜ notice የሚደረገው የሰውነት ቆዳ ወደ ቢጫነት በሚቀየርበት ጊዜ ወይም እዚህ አይኖቻችን ከነጭ ከቀለም ወደ ቢጫ የሚቀየሩበት እዚህ ምስል ላይ የምታዩት አይነት ምልክቶችን ሊያሳይ ይችላል። እንደገናም ደግሞ በቀኝ ጎን ደግሞ ህመም ሊሰማ ይችላል። በቀኝ ከእምብርት በላይ ግን በቀኝ በኩል የሆድ ህመም ሊከሰት ይችላል ማለት ነው። ያም የጉበት አካባቢ ስለሆነ፣ ጉበት የሚጎዳበት area ስለሆነ እዛ አካባቢ ህመም ሊሰማ ይችላል ማለት ነው። ምን አይነት ጥንቃቄዎች መደረግ አለበት የ albendazole መድኃኒትን የምንወስድበት ጊዜ ብለን ስናይ እንግዲህ ቅድም እንዳልነው አንደኛ በጉበት መልክ በጉበት አማካኝነት ስለሆነ albendazole ወደ ስራ ወደሚሰራበት መልክ የሚቀየረው፣ እንደገናም ደግሞ ወደሚወገደው መንገድ የሚቀየረው በጉበት አማካኝነት እስከሆነ ድረስ ምንድነው ማድረግ ያለብን? ጉበትን ስራ ላይ ተጽዕኖ ሊያደርስ ስለሚችል ጉበትን ሌሎች መድኃኒቶች አንድ ላይ synergistic effect ኖሯቸው ጉበትን እንዳይጎዱ መጠንቀቅ አለብን ማለት ነው። ስለዚህ ጉበታቸው የተጎዳ ሰዎች ላይ ብዙ አይሰጥም። እንደገናም ደግሞ ጉበትን የሚጎዱ ሌሎች ተጨማሪ መድኃኒቶችም አንድ ላይ ካለ ባንሰጥ ይመከራል ማለት ነው፣ ወይ መምረጥ አለብን ማለት ነው። ሌላኛው ደግሞ በረጅም ጊዜ ሕክምና ወቅት የጉበት ኢንዛይሞችን እና የደም መጠንን መከታተል አለብን ማለት ነው። ያ ማለት እንግዲህ የጉበት በትክክል ጉበት ስራውን እየሰራ ነው አይደለም የሚለውን ማረጋገጥና መከታተል ይጠበቅብናል ማለት ነው። ሌላኛው ደግሞ የአጥንት መቅኔ በማዳከም እንግዲህ የደም ህዋሶች እንዳይመረቱ ሊያደርግ ይችላል። የአጥንት መቅኔ ማለት በውስጥ በኩል የሚገኝ የደም ህዋሶች የሚመረቱበት ክፍል እንግዲህ አጥንት ነው። ይህንን ታውቃላችሁ ብዬ ተስፋ አደርጋለሁ። አጥንት ውስጥ ነው የደም ህዋሶቻችን ቀይ የደም ሴል፣ ነጭ የደም ሴል ሁሉም የሚመረተው ማለት ነው። ስለዚህ እነዚህ ቀይ የደም ሴል specially የሚመረቱት በአጥንት ውስጥ እስከሆኑ ድረስ ይህ የደም ህዋሶች እንዳይጎዱ ያደርጋል። አጥንትን ሊጎዳ ስለሚችል albendazole ማለት ነው። ስለዚህ ጥንቃቄ ማድረግ አስፈላጊ ነው albendazole ን ስንወስድ ወይም ሲታዘዝልን ማለት ነው። ስለዚህ ሐኪሞትም ይሄንን አረጋግጦ ነው ሊሰጣቸው የሚችለው ማለት ነው። ሌላኛው ጥንቃቄ መካከል እንግዲህ ከመውሰዶት በፊት መጀመሪያ label ኡን ማንበብ ያስፈልጋል። መድኃኒቱ ላይ እንደዚህ አይነት label ሊያዩ ይችላሉ። Albendazole ማለቱን እዚህ ምስል ላይ እንደምታገኙት ማንበብ አለበት። ከዛ ደግሞ መጠኑ ምን እንደሆነ ማንበብ አለበት። ከዛ በኋላ መቼ ነው የተዘጋጀው፣ መቼ ነው expire የሚያደርገው የሚለውንም እንደዚሁ ማወቅ አለቦት ማለት ነው። ከዛ ደግሞ ሐኪሞት እንዳዘዘለት ነው መወሰድ ያለበት። ሌላኛው ከሚመከረው መጠን በላይ አለመውሰድ። ለምሳሌ ሁለት ፍሬ የኛውን ሁለት ፍሬ ብቻ ዋጡ ከተባሉ ሁለት ፍሬ ብቻ መዋጥ ነው። ከዛ በተረፈ እንግዲህ ብዙ መውሰድ አያስፈልግም፣ ለጎንዮሽ ጉዳት የመጋለጥ እድሎትን ከፍ ስለሚያደርግ ማለት ነው ከመጠን በላይ በመውሰዱ። ሌላኛው ደግሞ እነዚህ እርጥበት ካለበት እና ሙቀት በጣም temperature በጣም ከሚጨምርበት በላይ መራቅ ያስፈልጋል ማለት ነው። እዚህ አሁን label ኡ ላይ የሚታየው እንግዲህ ከ20 እስከ 25 ዲግሪ ሴንቲግሬድ ያለበት የ room temperature ጋር እንትን መሆን አለበት፣ መቀመጥ አለበት። ከዚህ ከ25 ዲግሪ ሴንቲግሬድ በላይ የሚሆን ከሆነ መድኃኒቱ effectively ስራውን እንዳይሰራና እንዲበላሽ ሊሆን ስለሚችል፣ እንደገና እርጥበት ያለበት ቦታም ከሆነ ሊበላሽ ስለሚችል እነዚህን ከእርጥበትና ከሙቀት የራቀ ቦታ ያስቀምጡ። ልጆች የማያገኙበት ቦታ ቢሆን ጥሩ ነው። አንዳንዴ medicine cabinet ኦች እንደዚህ ኖሮት በቁልፍ የሚዘጋ ማለት ነው። ምን ለምን ቢባል ያው ህጻናት ከረሜላ ሊመስላቸው ይችልና ሊወስዱት ስለሚችል መጠንቀቅ ያስፈልጋል ማለት ነው። ሌላኛው ደግሞ ከእርግዝና ጋር ያለው ቁርኝነት ምንድን ነው ማለት ነው። Albendazole በምድብ C ተቀምጧል ማለት ነው። በሌላ ቪዲዮ ስለ እርግዝና መድኃኒቶች እርግዝና ላይ ያላቸው ተጽዕኖና የመድኃኒቶች በእርግዝና ጊዜ የሚመደቡበት ምድብን በትክክል እንመለከታለን። አምስት ምድቦች አሉ። ከእነሱም እንግዲህ A፣ B፣ C፣ D ከዛ ደግሞ X ብለን እንጠራቸዋለን። በምድብ C ላይ ነው የተቀመጠው albendazole ማለት ነው። ስለዚህ ለምንድን ነው ማለት ነው በመጀመሪያዎቹ የእርግዝና ወራቶች፣ ለምሳሌ the first trimester የምንለው በመጀመሪያ ሶስቶቹ ወራቶች ውስጥ መወሰድ የለበትም albendazole ተብሎ ይገመታል። እንግዲህ ከመወሰዱ በፊት እርግዝና አለመኖሩን ማረጋገጥ ያስፈልጋል። Albendazole በሚወስዱበት ጊዜም እንደገናም ደግሞ የወሊድ መቆጣጠሪያ ቢጠቀሙ ጥሩ ነው ማለት ነው። ስለዚህ ለምንድን ነው ምድብ C ውስጥ የገባው ማለት ነው? በእንስሳት ላይ የሆነ ጥናት ተደረገ እና በእንስሳት ላይ በእንስሳት ላይ በተደረገ ጥናት ጽንስ ላይ ጉዳት እንደሚያደርስ ተረጋግጧል። ስለዚህ ያም እንግዲህ እኛም ሰዎች ላይም ጉዳት ሊያደርስ ይችላል ተብሎ ስለሚገመት ማለት ነው በጽንስ ላይ በመጀመሪያዎቹ 3 ወራት ባይወሰድ ይመከራል ማለት ነው albendazole። ስለዚህ እርሶም ነፍሰ ጡር ከሆኑ እና ደግሞ እርግዝና መጀመሪያ ተመርምረው እንግዲህ ለዶክተሮት በመናገር፣ እንደገናም ደግሞ ያው ዶክተሮት ከመስጠቱ በፊት እርግዝናም check አድርጎ ስለሆነ የሚሰጠው፣ እርስዎም እርግዝና ላይ ሆነው ሄደው ከፋርማሲ መግዛት የለቦትም ማለት ነው። ስለዚህ ይህንን አውቀው እንግዲህ ይጠነቀቃሉ ብዬ ተስፋ አደርጋለሁ። ስለዚህ category C ውስጥ ነው የሚመደበው ወይም ምድብ C ውስጥ ነው። ስለዚህ በመጀመሪያዎቹ 3 ወራት ባይወስዱት ይመከራል ማለት ነው። ስለዚህ ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት ስለ albendazole ስለሚባለው የጸረ ትላትል መድኃኒት ነበር። በጥሞና ስለተከታተላችሁኝ ደስተኛ ነኝ። ጥሩ መረጃ አግኝታችሁበታል ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ ድረስ እንግዲህ like አድርጉልኝ፣ share አድርጉልኝ፣ ይጠቀማል ለምትሉት ሰዎች በሙሉ እንዲያጋሩልኝ ከዚሁ መልእክቴን አስተላልፋለሁ። በሌላ ቪዲዮ እስክንገናኝ ድረስ like፣ share እና subscribe ያድርጉ። Comment section ኑ ላይ እንግዲህ ሌላ ስለምን መድኃኒት ቪዲዮ እንድሰራሉት የሚፈልጉትን ይንገሩኝ። እኔም ደግሞ በቅርብ ለመስራት ሞክራለሁ። ስለዚህ መልካም ጊዜ ይሁንላችሁ። ደህና ሰንብቱ።